ማነህ አንተ?
አፈቅረው ነበር፣ አፈቅረው ነበረ። በጣም ነበር ማፈቅረው። የልጅነት ጓደኛዬ ነው።
በጣም ይቅርታ።
ምንድን ነው የተፈጠረ ያለው?
እሷን
እንደዚህ በቪዲዮ መጥቶ በሰው ፊት እንደዚህ ያለ ነገር እንዴት አለ?
ለዛም ነው ሁለታችሁንም የጠራኋት። ብቻዋን እኔ እሷ ማግኘት አልችልም እንዴ? አንተ ለምንድን ነው የምትመጣው?
ማን ስለሆንክ የምታገኘው? ጭራሽ አታገኛትም።
ለምንድን ነው የማላገኛት? አንተ ዛሬ አውቃት። አንተ ማን ስለሆንክ ነው እንዲህ የምትለኝ?
አንተ ማን ስለሆንክ የምታገኘው?
እሺ አንዴ፣ እሺ ለመረጋጋት ሞክሩ በእናታችሁ።
ዴቭ፣
ናችሁ ነው?
በማርያም እሺ ተረጋጉ በእናታችሁ እሺ።
እሺ ለእሷ ብላችሁ እሺ ዴቭ።
ተቆጣጠረ ምናምን መሰለህ እንዴ? ምን ልሆን ነው የምትለው?
እና ምን ልሁን ምናምን ትላለህ?
ተረጋጋ። ሰላም ሰላም ሰላም፣ የተወደዳችሁ ውድ ውድ
ቤተሰቦቻችን ሁሉ አማን፣
እንዴት ናችሁ? ሁሉ ሰላም፣ እኛ ደህና ነን፣ እግዚአብሔር ይመስገን። እንግዲህ በመካከላችን ንግስቷ የለችም፣ ሚልኮ
ሌላ ንግስት አለች እዚህ ጋር።
ይሁን እንግዲህ ሚልኮ ለትንሽ ጊዜ ወጣ ብላለች። ለዛ ነው ሚልኮ የሌለችው ዛሬ። እንግዲህ ዛሬ የመጣ ነው ከሲቡ ጋር ነው። ስምረት ልበል እንግዲህ እኛ ስቡ ነው የምንለው በብዛት። ሲቡ ነው ስቡ።
ማነው ግን normal ስምሽ?
አትቀልድ። ስምረት።
ስምረት።
ስምረት ነው ስሜት።
እኔ እኮ የለመድኩትን እኮ ነው የምልሽ። ይቅርታ እንግዲህ።
አይ ስምረት ብለህ ጥራት።
ስምረት ጋር እንግዲህ መተናል። እንግዲህ አንድ ላይ ግን በደንብም ሰርተን አናውቅም።
ከአንተ ጋር ነው።
ፊቴን አገኘው ብለሽ በቃ በዛን ሰካርሽኛ።
አንተ እረፍ። ይሄ ልጅ ዳር ዳር ይላል እና ሰላም ናችሁ ውድ የተከበራችሁ ቤተሰቦቻችን?
ደህና ናችሁ? ሰላም ነው።
ዛሬ ዛሬ የመጣ ነው።
ዛሬ ለምንድን ነው መጣ ነው? ተው ምን እንዲያታርግ ተው።
ይሰማዋል።
ምን ሆነ ነው?
ይሰማዋል።
እኛ የሌለን አለን እዚህ።
ገና ነው ትደርስበታለህ።
አይ የወጣ ነው አንድ ሶስት አራት የወጣ ነው እንግዲህ አድጌያለሁ።
ደግሞ እንደ ፊት ከመድቃ።
እሺ ሲቡ ግን ሳታወራ ሰላም ቢያችሁ ሰላም።
ሰላም ቤተሰብ እንዴት ናችሁ? አለን። ያው ትንሽ ጠፍተናል። ዛሬ ተገናኝተናል፣ ብቅ ብለናል። ያው ዳጊ ጋርም ቪዲዮ እናያለንም ዛሬ ከዳጊ ጋር ልንሰራ ነው እናያለን። ከዚህ በኋላ አለው አለን።
እንግዲህ ትንሽ ከፍቶኛል። ንግስቷ የለችም።
ንግስቱ የለችም።
ያለ ነው ችግር የለውም እንግዲህ።
አይዞን brother።
አንተ አይዞ አትልም እንዴ? ምንድን ነው እንደምታከው?
ምን አስበህ ነው?
አይዞ በለኛ።
ምን አስበህ ነው? አይዞ በለኛ።
ይሄ ልጅ ዛሬ ልክ አይደለም።
ምን አስበው ነው?
እሺ ወደ ጉዳዩ እንሂድ። አሁን እንግዲህ ቤተሰብ ዛሬ የመጣ ነው እንግዲህ አርባ ምንጩ ስር ዩቲዩበሮች አሉ። YouTuber ማለት ይቻላል እየሰሩ አሉት። እነ ዴቭ ናቸው። ዴቭ አለ። እንግዲህ ከነ ዴቭ ጋር ልንገናኝ ነው። እንግዲህ የአርባ ምንጭ ስር በብዛት YouTuber የለም፣ ዩቲዩብ የሚሰራ ህዝብም የለም እና እነ ዴቭ አሉ እና ለመጀመሪያ ጊዜ ዴቭን አውቋለሁ እኔ፣ ሁላችንም እናውቃለናል። ሁላችንም እናውቃለን፣ በቪዲዮ ምናምን እናያቸዋለን። እንግዲህ ይሄ ልጅ ምን እንዳሰበ አላውቅም።
ምን ሆነ ነው ግን?
ይሄን ሁላ ቪዲዮ እንድሰራ ያደረገው እሱ ነው። እኔ አሁን ዴቭን በቴሌግራም ያወራው እሱ ነው።
አይ ዳጊ፣ አዎ ምክንያት አለኝ እኔ።
ምንድን ነው
እኮ ምክንያቱ እኮ ለኛ ግራ ገባን።
እኔ የእውነት ግራ ገብቶኛል። ልጁ ምን ሆነ ነው?
ሲጀመር እንደዚህ ሰው ለማግኘት ሲጓጓ እንኳን አይተናል።
ቆይ ቆይ
አይ ስለ አንድ ላይ ብንስ ብቻ እስቲ ቤተሰቦች ያው አንድ ላይ አርባ ምንጭ ላይ ብዙ የሉም ዩቲዩበሮች እና እነ ዴቭ የሚጥሩ ልጅ ነው፣ የሚጥር ልጅ ነው እና እኔ ነኝ text የጻፍኩለት ቴሌግራም ላይ አውርተን ምናምን ዛሬ ካልተገናኘን ብዬዋለሁ እና
ለምንድን ነው ግን? እሺ አሁን እኛ የእውነት ከቪዲዮ ጀርባም ጠይቀናል። ለምንድን ነው እነሱን የፈለካቸው ለምንድን ነው ስንለው ምናምን ቆይ ይምጡ ይምጡ ይላል። ምንድን ነው?
No አይ ዳጊ፣ አይ በቃ እስቲ
እስቲ ተቀየረ።
ቤተሰቦች እስቲ እስከ ዴቭ እስከሚመጡ
ልጁ ምን ሆኖ ነው? እስቲ መጀመሪያ ተረጋጋ።
ግራ ገባን። የምር ምንድን ነው?
ያስጨነቃችሁ ነው።
በቃ ይሄ ልጅ ዛሬ ተለውጦብኛል።
ያስጨነቃችሁ።
ይሁን እንግዲህ እሺ እንግዲህ ውድ ቤተሰቦቻችን እነ ዴቭ ደርሰዋል።
ሲመጡ እናያለን።
እንግዲህ ልንገናኝ ነው፣ በአካል ልንገናኝ ነው ከነ ዴቭ ጋር። እስቲ ያለውን ነገር ተከታተሉ። ከነ ዴቭ ጋር ልንገናኝ ነው። ሰላማችሁ ብዝት ብዝት ይበልልን። እንወዳችኋለን። እነሱ እስከሚመጡ ድረስ እሺ። እንግዲህ ወደ ቤተሰቦቻችን አረጋግተነዋል። ይሄ ልጅ
ቆይ ቆይ አንዴ እንዳያዩኝ እመጣለሁ። አይ surprise ላድርጋቸው።
ማንን?
ምን ሆነ ነው?
ማንን?
እኔ እመጣለሁ። ትንሽ አንዴ ዳጊ።
ሀይ።
መጡ እኮ።
እናትህ መጥተዋል እኮ።
በቃ እኮ መጡ።
እያዩኝ ነው። ምንድን ነው ዳጊኛ ማለት ተፈጥሮ ነው።
አይ ና ምን እየሆንክ
ይቴ ምን እየሆንክ ነው? አይ አንተ አይደል እንዴ ላግኝ ብለህ text ያደረክለት?
ና ቆይ ምን
ምን እየሆንክ ነው? እኛ የማናውቀው ነገር አለ? እሺ ምንድን ነው? አይ።
እንዴት ናችሁ?
ዴቭ።
ዴቫ እንዴት
ተገና ዴቭ in the house። እንዴት ነህ አባቴ? ሰላም።
ምንድን ነው?
የርካ።
ተዋወቃላችሁ? ይቴ
እንዴት ነህ?
ምንድን ነው?
ምንድን ነው?
ቆይ ቆይ፣ እኔ ግራ ገብቶኛል። በመድኃኒዓለም ዴቭ ይተዋወቃሉ?
እኔ ምን አውቃለሁ? ዛሬ ነው ያወቀችው። ምንድን ነው ታውቂዋለሽ?
ኧረ እያለቅ
ይቴ ምንድን ነው?
ይቴ ሰላም አላልከኝም እኮ ምንድን ነው?
ይቴ ችግር አለ?
ምንድን ነው? ሄርካ ችግር አለ?
ይቴ ሰላም ነው? ሄርካ እንዴት ነሽ?
ምን ናችሁ ነው?
ምንድን ነው?
ይቴ ግን አለ ደህና ነህ?
ሄርካ።
ቆይ ምን ማለት ነው?
ምን እየሆናችሁ ነው? አይደለም ምንድን ነው ነገሩ?
እኛም እኮ ግራ ገባን።
ምን ተፈጠረ?
ቆይ እያለቀሱ እኮ ነው።
ምንድን ነው የሚያስለቅሳችሁ?
ምንድን ነው ችግራችሁ? ምንድን ነው ችግሩ?
አይ ሄርካ ምን ሆነሽ ነው?
ሄይ ሄርካ ታውቂዋለሽ?
ቆይ ቀስ በል።
ቆይ ዴቭ አንዴ አንተ ተረጋጋ።
እና ምን እየሆነች ነው?
ቆይ፣ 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 የሆነ ነገር አለ።
ምንድን ነው? ምን እየተፈጠረ ነው? ዳጊ እንዴ እያየህ አይደል? ምንድን ነው?
ይቴ ንገሩ። ቆይ ምንድን ምን ቆይ ቆይ ዴቭ ቆይ
ምን እየሆንሽ ነው?
ቆይ
ምንድን ነው ቆይ የምትለው? ተያይዛችሁ ቆይ ተረጋጋ። ምንድን ነው አንተ ምን እየሆንክ ነው? ሰላም አላልከኝም እኮ ሲጀመር እኔ አይደለም ምንድን ነው?
ቆይ ይናገሩ። ቆይ ምንድን ነው ችግር አለ? ቆይ ለምንድን ነው?
እኛም እኮ ግራ ገብቶናል። ምንድን ነው? ቆይ ቆይ አንዴ እንስማቸው።
ምንድን ነው የተፈጠረው ነገር?
ቆይ ቆይ እስቲ
ጌታ ሆይ፣ ምንድን ነው የተፈጠረ ያለው? ዳጊ ምንድን ነው ነገሩ?
ግራ ገብቶኛል።
እስኪ ቆይ ተላለቁና ቆይ ቆይ ልቃታት አንዳንድ ልቃታት ምንድን ነው የተፈጠረው? ምንድን ነው? እሺ ምን ሆናችሁ? ምን ሆናችሁ? ምን እየሆናችሁ ነው?
ዴቭ ቆይ ቆይ እሺ ዴቭ ይቅርታ ይቅርታ።
ተረጋግተን እናውራ አንዴ።
ታውቃላችሁ እንዴ?
ዴቭ
ታውቂዋለሽ?
ኧረ አታልቅሽ አታልቅሽ።
እሺ አታልቅሱ፣ ተረጋግታችሁ ንገሩን።
ታውቃታለህ እንዴ?
እሺ ምንድን ነው?
ምን እየሆነ ንገሯ። ምንድን ነው? ቆይ
ምን እየሰራችሁ ነው እንዴ?
ተፈጥሮ ነው።
እኔ እኮ ግራ ገባኝ። ምንድን ነው ነገሩ? እኔ ግራ ገብቶኛል ዳጊ።
እኛ ራሱ እኮ ግራ ገባን።
ማለት እዚህ ጋር አክብራችሁን ነው የመጣን ነው አይደል?
ይቴ ምን እሺ ነው?
እ? ምን እየተፈጠረ ነው ያለው? ምንድን ነው የጻፍከው? ለዚህ ነው?
ደህና ነህ ግን? በጣም እኮ ካየሁ ቆይቼ ነበር።
ምንድን ነው ነገሩ? ኧረ በመድኃኒዓለም አንቺ ሄርካ እስኪ ተረጋጊ።
በጣም እኮ አድገሃል። ዴቭ አንዴ ተወኝ።
ተወኝ።
እሺ እሺ ቆይ ቆይ ቆይ
ይቴ በጣም
ቆይ እሺ ዴቭ አንዴ ዴቭ ቆይ ተረጋጋ።
ምንድን ነው የምተውሽ? ቆይ ይቴ ቆይ ተረጋጋ። አንዴ አንዴ ቆይ አንዴ አንዴ ለዚህ ነው እንዴ የጻፍክልኝ?
እሺ ረጋ በሉ።
እ? ይሄን ሁሉ ጽፈህ እንገናኝ ያልከህ ለዚህ ነው? እሷን ፈልገህ ነው? እኔ ልትተዋወቀኝ ፈልገህ መስለኝ ነበር። ምንድን ነው የተፈጠረው ነገር?
ላገኛችሁ ነው የፈለኩት እኔ።
ልታገኘን የፈለግከው በዚህ ነው?
ግልጹን አሁን ትተዋወቃላችሁ ማለት
ይሄማ የሆነ ሌላ ነገር አለን እንጂ ስንት ቀን ደውል ስንት ቀን አውርተን ነው እንዲህ። ምን እየሆናችሁ ነው እንዲህ የምትለቀቀሱ? አንቺ ምንድን ነው እርካ?
ንገሯ።
ታውቂዋለሽ?
ምንድን ነው ይቴ?
ታውቂዋለሽ?
አድገሃል።
ቆይ ዴቭ ተረጋጋና እናውራ።
ማለት
አንዴ።
አድጋለህ ምናምን የምትይው ምንድን ነው?
ዴቭ አንዴ ዝም በል።
ምንድን ነው ዝም የምለው? አንቺ ያምሽ
አንዴ ላውራው፣ አንዴ ላውራው።
ቆይ ዴቭ
አንዴ
ላውራው ምናምን ምንድን ነው የምታወሪው ከእሱ ጋር?
ቆይ አንዴ ይረጋጉና
ዳጊ ተረጋጋ። ቆይ ዳጊ እኔ ዳጊ አከብርሃለሁ።
ቆይ፣ ቆይ፣ ቆይ፣
እግዚአብሔርን አሁን ተረጋግቼ እያወራሁ ነው እስካሁን ድረስ።
ቆይ ቆይ እናወራለን።
አይ እስካሁን ድረስ ራሱ ተረጋግቼ እያወራችሁ ነው።
ምንድን ነው ዴቭ? ረጋ በል መጀመሪያ ተው፣ ረጋ በል ዴቭ።
ኧረ ዳጊ ምንድን ነው የተፈጠረ ያለው? ግራ ገባኝ እኮ።
የምር አላወቅኩም ነበር።
የምን ያለፈው life ነው?
ያንን ሁሉ ነገር አላወቅኩም ነበር። እሺ ያንን ሁሉ ችግር አሳልፈሽ እንደዚህ እንደሆንሽ አላወቅኩም። አሁን ራሱ በቃ ዩቲዩብ ላይ ከዴቭ ጋር ምናምን መስራት ስትጀምሪ ነው በቃ በምን ላግኝሽ?
ቆይ ይቴ ምንድን ነው ሄርካ?
ወድጄሻለሁ። ይቅርታ እሺ፣ በጣም ይቅርታ፣ በጣም በጣም።
ያ ሁላ ነገር እኮ በአንተ አልነበረም። ለምን ጥላኝ ጠፋ?
አይደለም
ለምን አልመጣም?
የኔ ነው፣ የኔ ጥፋት ነው።
ይቴ ያ ሁላ
የሁሉ ነገር የሁሉ ጭንቀት ለዚህ ነበር። እሺ ተረጋጉ። ቆይ እናንተ መጀመሪያ ይቴ ተረጋጉና ነገሩን ለኛ አስረዱ።
አይደለም ተረጋጊ።
እሱም እኮ ግራ ገባው።
አንቺ ልክ አይደለሽም፣ አንተም ልክ አይደለም እያደረጋችሁ ያላችሁት ነገር። አንተ እኔን ፈልገኝ ነው አይደል እስከዚህ ድረስ የጠራኝ?
ይኸው አይደለም።
አይደለም የምትለው ምንድን ነው? እሷን ፈልገህ ነው?
የፈለኩት። በቃ እውነቱን ንገረኝ ነው ያልከኝ። በቃ
ምንድን ነው እሱ? ለምንድን ነው የምታገኛት?
ቆይ ንገረና ይቴ የሆነ
ምን ስለሆንክ ነው አንተ የምታገኛት?
ቆይ አሁን አትጩሁ እናንተ ለምንድን ነው የምትጮሁት?
አትጩህ ምናምን ትላለህ እንደ እያደረጋችሁ ያላችሁት ነገር ልክ ነው?
እሺ ቆይ መጀመሪያ አዳምጠኝ።
ምንድን ነው ማዳመጥ?
እየጮህክ ነው ያለው።
ዴቭ እሺ እናንተ ረጋ ብሎ
አትጩህ።
ዳጊ እኔ እግዚአብሔር በጣም አከብራለሁ። እኔ እንደዚህ አይነት ነገር አይመቸኝም። እዚህ ጋር የጠራችሁ ለመታወቅ ብዬ አክብሬ ነው የመጣሁት።
አዎ ዴቭ ይቅርታ አለ። አይ ቆይ እሱ እስቲ ያው ምን ችግር
ገብቶሃል? ኧረ ወይኔ እኔ ትዕግስቴ እየጨረሱ ነው። በእናትህ
እኔ እኮ አልተቀየምኩም።
ቆይ ይቴ ለምንድን ነው ይቴ
ነገር እኮ በአንተ
ለምን ተረጋግተህ
prank እያደረጋችሁኝ ነው እንዴ?
ቆይ ተጠንቀቁ።
ምን እየተፈጠረ ነው?
ተው እናንተ።
ቆይ ይቴ ተረጋግተህ
ይቴ ነው?
ምን እያደረግህ
ቆይ አይ ይቴ ስላለው ነገር ንገረኝ።
አይደለም
አንተ ለዚህ ነው እንዴ ጠራኝ?
ንገረንና እኛ እንገላገል። ሄርካ ማለት
ቆይ
ያማችኋል እንዴ ሰዎቹ? እኔ ጭንቅላቴ ሊፈነዳ ነው።
ልታለቅሱ ነው?
እግዚአብሔር
ቆይ
ዴቭ ቆይ ተረጋጉ። አንተ
ሄርካ ምንድን ነው ችግርሽ? ለምን ደግሞ አትናገሪ? ደግሞ ዞር በል ምናምን ትኛለሽ እንዴ?
አትጩህባት ዴቭ፣ በእናትህ።
አትጩህባት። አንተ ምን አገባና ነው?
መጀመሪያ እኔና እሷ እናውራ።
ሌላ ነገሩን ቆይ ያውሩ።
ያውሩ እስቲ ቆይ እሺ አውሩ።
አንዴ እናውራ።
እሺ አውሩ።
ዴቭ አትበሳጭ።
እሺ ተረጋጉና አውሩ። አትለቃቀሱ።
በቃ እሺ፣ አንተ አሁን ስሜታዊ የሆንክ ነው። በቃ እውነቱን ነገርኩህ አይደል እንዴ? እሷን ላገኛት ፈልጌ ነው። በቃ አንተ ጋር የጻፍኩልህ።
እሷን ፈልገህ ቀጥታ አትጠይቀኝም?
እሺ
እሷን ፈልጊያት ነው ብለህ
አይደለም፣ በቃ እንድታውቅ አልፈለኩም። እኔም መተህ እንድታገኝ
ዞሮ ዞሮ አንቺ ረፊ በእናትሽ ምንድን ነው እሷ
በእናትህ ዴቭ፣ ለምንድን ነው የምትነጫነጨው አንተ?
ረፍ በእናትህ አንተ ሰውዬ
ተረጋጋ። ምን እየሆንክ ነው?
ኧረ በመድኃኒዓለም ወይኔ።
ዴቭ ቆይ አንተ ለመረጋጋት
አንቺ አንዴ ላውራ።
ቆይ ቆይ በመዳ እኔ እሺ ምን ላድርግ? ቆይ
በእናትሽ እሺ፣ ስለ ሁሉም ነገር ስለ ሁሉም
ምንም እኮ ያደረግከው ነገር የለም።
አይ፣ በእኔ ምክንያት ነው። እኔ በሀዘኔ ሰዓት እኮ አጠገብሽ ጋር አልነበርኩም።
በአንተ ምክንያት አይደለም ሀገሩን ጥዬ የሄድኩት። ታውቃለህ፣ ቤተሰቤ በጣም ብዙ ነገር
እሺ ተይው፣ ተውሪ። ድጋሚ ማልቀስ አልፈልግም።
እኔ አላውቅም፣ መድኃኒዓለምን አላውቅም ምን እንደሚ
እኔ ግራ ገባኝ እኮ ልቀቃት እስኪ። ነይ አስረጅኝ፣ አስረጅኝ።
በእናትህ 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 ምን እየሆንክ ነው አንተ ያለው?
አይ፣ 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 እዚህ ጋር ለጥል አይደለም።
ምን እየሆነ ነው እሱ? አንተ እንደ ትልቅ ሰው አታስብም እንዴ?
ይቴ ቆይ ይቴ ይቴ ምን እየሆንክ ነው አንተ?
ምንድን ነው የምትገፈት?
ይቴ ረጋ በላ በእናትህ። ቆይ ንገረኝ። እሺ ዴቭ እሺ ዴቭ ዴቭ ዴቭ
ተረጋጋ ነው እንዴ ዳጊ?
አንተ በቃ እናውራ
ማርያምን እኔ አሁን እዚህ ጋር የተፈጠረ ያለው ልክ አይደለም።
እሺ ዴቭ ዴቭ ቆይ እሷን አውራት። እሺ አውራት።
እሺ አንተ ቀስ ብለህ ረጋ ብለህ አውራት። ይቴ ምንድን ነው?
እንዴት ነው የምታወሪው? እሱን ፈልገሽ የመጣሽው አንቺ?
እሺ
እሺ ተረጋጉ።
ና እሺ ና ና ሄርካ ቆይ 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 ዴቭ ተረጋጋ
እሱን ፈልገሽ
ቆይ አንዴ፣ ቆይ።
ተረጋጋ። አሁን እናንተ እዚህ ጋር ማለት ነው እሺ ጥል ምናምን አይደለም።
እኔ ምን ልረጋጋ? እናንተ በእኔ ቦታ ሆናችሁ ለምን አታስቡም?
ስማ፣ ማለት ቆይ እኔ ልጠይቃቸው ዴቭ በእኔ ስም ቆይ ሄርካ
ገብቶናል። እሺ ያውሩ። ቆይ መጀመሪያ ያላቸውን ቢናገሩ አይሻልም?
ዳጊ
ሄርካ ቆይ ጥል
ሄርካ ቆይ ተረጋጉ። እናንተ ስሜታችሁን መቆጣጠር ሞክሩ። በቃ ተረጋጋ።
ዳጊ ለምንድን ነው ልጅቷን የምከለክለው?
እሺ አልከለክልም፣ ግን
ምንድን ነው ልጅቷ ጋር ችግር ምንድን ነው?
ዴቭ አንተ ምንድን ነው እየሆንክ ያለው ታውቀዋል እንዴ?
በእናትህ ተፋታኝ። በእናትህ አሁን ልክ አይደለም። እኔ እግዚአብሔርን ዳጊ አስቀይሟለሁ። እኔ ሌላ ነገር እንዴ?
ምንድን ነው የምታስቀይመኝ?
ዴቭ በማርያም አንዴ ላውራ።
አንቺ ቆይ ስንት ነገር ደብቀሽኝ ነው እስካሁን የኖርሽው?
ነገር አልደበኩም። አሁን
ምን አይነት ነገር ነው ይቴ? ቆይ እሺ ንገረኝ፣ ለኔ ንገረኝ።
ይቴ ምንድን ነው? እኛን ግራ ከምታጋቡ ለምን አትነግሩንም?
ቆይ እሺ ዴቭ ዴቭ ይንገር። ቆይ
ዳጊ አንተ በእኔ ቦታ ላይ ሆነህ አስብ። እሺ በእኔ ቦታ ላይ እኔ እግር ላይ ሆነህ አንተ አስብ ይሄን ነገር ምን እንደምሰማ ማለት ነው።
እሺ ምንድን ነው ይርካ?
አንቺ ምን እየሆንሽ ነው?
ዴቭ ቆይ እሺ
በእናትህ አታስጨንቀኝ።
ችግራችሁ ምንድን ነው? እኔ አልገባኝም። እኔ ምንም ሊገባኝም አይችልም እንደዚህ አይነት ነገር።
እሺ ነገሩን ንገረን።
ዴቭ አንተ ተረጋግተህ ጠይቃት። ቢያንስ ተረጋጋ መጀመሪያ።
እሺ እሺ ቆይ እንስማ።
ነገሩን ለመስማት እኮ መረጋጋት አለብን።
ዴቭ ዴቭ ረጋ በል፣ ዝም ብላ አትወስን። እሺ ምንድን ነው ይቴ?
ምንድን ነው ይህን ነው የምትተዋወቁት?
ንገረኝ ለኔ።
ምንድን ነው እንደዚህ ያደረጋችሁ ነገር?
ንገረኝ ይቴ።
ብዬ ነው የሚጀምረው ዳጊ በእናትህ
ይቴ ተረጋጋ በእናትህ።
ይቴ ምን ሆነ ነው?
ይቴ
ይቴ ለዛ ነው ቪዲዮ ላይ
ደግሞ ያለቅሳሉ። ምን አባታችሁ ነው የምፈልጋችሁ ከኔ ዛሬ? ጥያቄ አታውሪ እንደው ይቴ
ሁላችሁም ለማለት ኧረ ዴቭ ዴቭ
ዳጊ ተው፣
በእናትህ ይቴ በእግዚአብሔር ይቴ ምን እየሆንክ ነው?
ምናችሁ ነው? ኧረ
ዴቭ በእግዚአብሔር ተረጋጋ።
ሆን ብሎ ጽፎ ለኔ ሆን ብሎ ሊያገኛት ፈልጎ እንደዚህ ነገር ሰው እንዴት ይሰራል?
ዳጊ ምክንያት አለኝ ማገኝበት። እንዲህ ስሜታዊ ሆነን የምናወራው ነገር
ቆይ እሺ ዴቭ ረጋ በል።
እጅ ስላ መምጣት ለምን አስፈለገ? Normal አትመጣም።
እሱ አንተ አቁሞ ሲጀመር ማለት ነው። አቁሞ
ተው ተው ይቴ ረጋ በል።
ሲጀመር ማለት ነው።
እሺ ተው፣ ሌላውን እሺ እኛ ረጋ ብለን
እኒህ ቪዲዮ ምናምን ነገር ፈልግ
እና አንተ normal መተህ አታወራኝም። በቀጥታ መተህ እዚህ አይደለሁም ያለሁት።
ምንድነው እኔ እሷን
ብትፈልገኝ ከሆነ ቀጥታ መተህ ማውራት ነበር። እንደዚህ በቪዲዮ መተህ በሰው ፊት እንደዚህ አይነት ነገር እንዴት
ለዛም ነው ሁለታችሁንም የጠራኋት። ብቻዋን እኔ እሷ ማግኘት አልችልም እንዴ? አንተ ለምንድን ነው የምትመጣው?
ማን ስለሆንክ የምታገኘው? ጭራሽ አታገኛትም።
ለምንድን ነው የማላገኛት? አንተ ዛሬ አውቃት። አንተ ማን ስለሆንክ ነው እንዲህ የምትለኝ?
አንተ ማን ስለሆንክ የምታገኘው?
እሺ አንዴ እሺ ለመረጋጋት ሞክሩ በእናታችሁ።
ዴቭ
ምን ሆናችሁ ነው?
በማርያም እሺ ተረጋጉ በእናታችሁ። እሺ
እሺ ለእሷ ብላችሁ እሺ ዴቭ
ተቆጣጠረ ምናምን መሰለህ እንዴ?
ና እሺ ዴቭ ዴቭ በእግዚአብሔር ዴቭ ይገባኛል ይገባኛል።
በእናታችሁ
ዴቭ ይቴ ተው እኔ ተው በቃ ይቴ ተው ረጋ በል ይቴ ታገኛለች።
በእናታችሁ በቃ ለእኔ ስትሉ ተው በማርያም።
በቃ ተው። እሺ እሺ ምንድን ነው ነገሩ?
ሁሉ ያደረግሽው አንቺ ነሽ።
ቆይ ነገሩ
ምን አደረገች እሷ?
ብዙ ነገር ደብቀሽኛል አንቺ።
ምንም አልደበቀችም። አንተ መጀመሪያ ማለት ነገሩ ምንድን ነው ነገሩ ብለህ ምንድን ነው ዝም ብለው?
ኧረ በእግዚአብሔር
እኔ ላውራት አንተ ዝም በል።
ነገሩ ምንድን ነው ብለህ አጣራ መጀመሪያ። ዝም ብለህ ልጅቷንም አትጮህባት።
እያየው እኮ ተቃቅፋችሁ ምን እንደምትሆኑ ፍቅር ፍቅር ትሰራላችሁ እንደ እኔ ፊት
ምን ሆንን? ምን ሆንን? ልጅቷንም አሁን አታስለቅሰን።
አቦ አትንካት፣ አትንካት።
ዴቭ እንጣላለን። አሁን እንጣላለን።
ዴቭ በእግዚአብሔር እይ እይ ይቴ ይቴ በእግዚአብሔር
ተይ ተነሽ።
ቆይ አንተ ቆይ ዴቭ ተዋት በቃ እሺ ተዋት። እሺ ነገሩን ንገሩኝ።
ኧረ
ነገሩ ምንድን ነው?
ምንድን ነው የሚሆነው? አንተ ማሰብ አትችልም እንዴ?
ቆይ ይርካ
ማሰማችለው እኔ
እነዚህ ደግሞ ምን እየሆኑ ነው?
ወይኔ ዳጊ አንተ ምን ሆነህ ነው? እንዴት እንደዚህ አይነት ነገር ይደረጋል? እኔ
እሺ ንገረኝ ና ንገረኝ። ይቴ ና አይኖኔ ና ነገሩ ምንድን ነው?
እኔ ተዋውቃለሁ ብዬ
ነይ ይርካ ምንድን ነው ነገሩ ከእሱ ጋር?
እኮ በቃ እሺ ነገሩን እንስማ ዴቭ፣ ተረጋግተን ነገሩን እንስማ።
ቆይ ንገሩ ምንድን ነው? ይቴ ቆይ ዴቭ ስማ ዴቭ እዚህ ጋር የመጣነው ለመገናኘት ነው።
እኔ ዳጊ በጣም አከብራለሁ፣ በጣም እወዳለሁ።
እኔ ታከብረኛለህ? በቃ በእናትህ ለኔ ብለህ ዝም በል አሁን ነገሩን አዳምጥ።
እኮ አሁን ችግር የለውም። እሺ ግን እና በቃ
ነገሩን በእግዚአብሔር ይቴ ንገረኝ።
ዴቭ ቆይ ተረጋጋ።
እሺ ቀድመህ ምንድን ነው ነገሩ? ለኔ ንገረኝ። እሺ ንገረኝ። ይቴ ወደ ሌላ ቦታ
እሺ ሄርካ አንቺ ንገሪኝ። እሺ እሱ አንቺ ንገሪኝ። ሄርካ ምንድን ነው ምንድን ነው በምንድን ነው የምትተዋወቁት?
ሄርካ ምንድን ነው ድሮ
ምንድን ነው እንደዚህ ያስለቀሳችሁ ነገር? ቢያንስ እንረዳ።
ሲጀመር የእኔ ጥፋት ነው። እኔ እሷን ብቻዋን ነበረ ማግኘት የነበረብኝ ላይ እኔና እሷ
ይታ ሌላ ነገር እኮ ማውራት አይደለም።
እሺ እሺ የእኔ ጥፋት ነው። እሺ
እሺ አታለቅስም። በቃ ይኸው በቃ አታለቅስም። በቃ ተረጋጋና ነገሩን አውራ። በቃ
ትደግፋለች እንደች ራሱ
ቆይ ቆይ ዴቭ አሁን
ዴቭ አትጮህባት። አንተ ደግሞ
ዝም በል።
ዝም በል። ለምንድን ነው የማልጮህባት?
ለምንድን ነው አንተ ራሱ ምን አገባ?
ምን አገባና?
ዛሬ አውቃት
ዴቭ በእግዚአብሔር እሺ ትዕግስት
ዳጊ በመድኃኒዓለም እኔ ዛሬ
ይቴ ያላቸውን ነገር ታውቃለህ። በሱ ቦታ ሆነ
እና ምን እየሆነ ነው? እሱ ምን እየሆነ ነው?
አንተ ምን እየሆንክ ነው አንተ?
አንተ ራሱ ምን እየሆንክ ነው?
ሲቦ አንቺም ዝም በይ፣ አንተም ዝም በል። እኔ ላውራ። ይቴ
የምትወዳት ከሆነ ስታለቅስ ምንድን ነው አትልም እንዴ? ምንድን ነው የሚያንጫጫ?
ኧረ እናንተ ሰዎች ኧረ
ናችሁ ነው። ኧረ ዴቭ በማርያም ኧረ ወይኔ
ይቴ ይቴ በእግዚአብሔር ይቴ በእግዚአብሔር ንገረኝና ልረጋጋ።
አንተ በእጅ ነው እንደ የምታስበው?
እሺ ምንድን ነው ነገሩ?
ንገሩን። እኛ እኮ የምንለው ንገሩን ነው እኮ።
ምንድን ነው? እሺ ንገረኝ፣ ለእኔ ንገረኝ። እሺ
ዳጊ እንዲህ ቆመ የምናወራው ነገር አይደለም።
እሺ እሺ ከእሷ ጋር ምንድን ነው አላችሁ? ንገር በቃ ይሄንን ንገርና ይስማ እሱ።
ይረጋጋ ቢያንስ።
እኔና እሱ አንድ ላይ የምናወራው ነገር ነው።
ንገረና ይቴ በእግዚአብሔር ለእኔ ለጓደኛ ለእኔ
እኛንም እያናደርከን ነው።
ይቴ ትዕግስቴን
ንገረን በቃ።
ይቴ ይሄንን ብዬ ይሄንን ብዬ ይቴ ቆይ ቆይ በቃ ታውራ።
ለምንድን ነው ምን
ቆይ ቆይ
ማን ስለሆንክ ነው እንዳላወራ ምን የምትለው? ማነህ አንተ?
አፈቅረው ነበር አፈቅረው ነበረ። በጣም ነበር ማፈቅረው። የልጅነት ጓደኛዬ ነው።
እና የልጅነት ጓደኛሽ ነው። አሁን ምን ይሁን እያላችሁ ነው? ሲጀመር አንቺ ብዙ ነገር ደብቀሽኛል።
ዴቭ ቆይ ተረጋጋ።
አንቺ እኔ ላይ ትጫወቻለሽ ራሱ።
አሳለፈችው የምታውቀው እሷ ናት።
በቃ ዝም በል አንተ።
ጫፉን ሰምተህ አትንያ።
ያወራው አይደለም።
ጫፉን ሰምተህ እንትን አትበል። ያሳለፈችውን ነገር አንተ አታውቅም። ዴቫ ምን እንዳሳለፈች እሷ አታውቅም።
በቃ ይቴ ከዚህ በኋላ ምንም ነገር እንድታወራ አልፈልግም።
ዛሬ ነው ያገኘሃት አልኩህ እኮ።
ይቴ ነግሬሃለሁ።
ምን አንተ እዛ ዳጊ ለምን ዞር አትልም?
ተው ይቴ እዚህ ጋር ለመጣላት ነው ይቴ
ኧረ
እሷ ማለት ነው ምን እንዳሳለፈች አንተ ምንም አታውቅም።
የመጣው። ይቴ ምን እየሆነ
ነው እንደመጣው? ቆይ ዴቫ
ምን እየሆነ
እኔ ቴሌግራም እንደዚህ ጽፈ እንደዚህ ፈልገኝ
በቃ ላገኘው ነው የፈለኩት። እኔ ምክንያት አለኝ፣ ምክንያት አለኝ። እሷ ማግኘበት
አንተ እኔን መጠቀሚያ ታደርገኛለህ።
እሺ ዴቭ ተው በቃ።
ምንድን ነው እሱ? ምን ልሆን ነው የምትለው?
እና ምን ሉን ምናምን ትላለህ።
ዴቭ አታ ዴቭ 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 ዴቭ፣ ኧረ ተረጋጉ።
ዴቭ በቃ ተረጋጋ። ምን የማታውቀው ነገር አለ?
ምን እየሆንክ ነው ይቴ?
በቃ ይዘሽው ሂጂ።
በቃ ናኒ።
አይ።
ነው የማይናደደው? ምን ሆነህ ነው?
ይናደዳ ምን
ይቴ በማርያም እኔ እናንተ ተገናኝተን እናወራለን። እሺ?
ይቴ ና በእናትህ። አይ።
አሁንም ትገናኛለሽ?
በማርያም ዴቭ።
ዴቭ እራስህ።
ቆይ ተው ዴቭ፣ ተወኝ፣ ቆይ።
ዴቭ።
ይቴ ና በቃ።
ዴቭ ተረጋጋ።
ዳኪ ማን ወጣ? ዳኪ አሁን አስቀምጥ። አንቺንም እሱንም።
ዴቭ በእግዚአብሔር።
እንገናኛለን፣ ሲጀመር እንገናኛለን። ኧረ እባክህ አንተም አንጠልጥለሃል፣ እኔም አንጠልጥያለሁ።
ይቴ። ይቴ ምን ሆነሃል? እኛ እኮ ነው እዚህ ያለ ነው።
እንዴ ምን ሆነህ ነው?
የሆነ ትንሽ ሰው ነው እንዴ? ምን እንዳሳለፈች እሱ ምን ያውቃል?
እኮ ታዲያ አንተ ያላቸውን ነገር ታውቃለህ።
ተረጋጋ ይቴ።
ሊያናድደው አይችልም እና ምን ማለት ነው ይቴ? አንተ እኮ ተረጋግተህ ነበር ማውራት የነበረብህ። ይቴ።
እሺ ቆይ አንቺ እኔና አንቺ እናወራለን።
ይቴ ስነ ስርዓት ይኑር። ይቴ ስነ ስርዓት
ይቴ ረጋ በላ ይቴ። እኔ እኮ ምን እየሆንክ ነው?
ይሄ እንዲህ አይነት ነገር እንዲቀረጽ አልፈልግም ዳጊ።
እሺ እንደዛ ከሆነ
እንዲህ አይነት አጥፋው በእናትህ፣ አንተን አይደል በእናትህ።
ይቴ።
የተፈጠረ ተፈጥሯል። ይቴ።